ሰው ነኝ። አሁን አምኛለሁ እህቴ፣ ባንቺ እየኮራው ነው።
በቃ እኮ ነገ ብሩክ እስር ቤት ይገባል። እኔ ከዝና ጋር ሁኜ ቤቴን የራሴ ያደርጋለሁ።
ማለት ከቤቱ ግን አንድ ክፍል አሰጪኝ።
እስከ ይቺ አንዱ ክፍል ውስጥ እንድትኖሪ ያደርጋለሁ።
ግን ለምንድን ነው የሕክምና ማስረጃውን የፈለጉ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ምሳሌ ክፍል 44 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ዳጣ እያፋጠጠችው ሞገሴን ትገኛለች ማለት ነው። ጠጪ እና ታዲያ የግድ እኮ አደረግሽው እያለ መጠጥ እያቀረበላት ነበረ። ግን እሷ በመጨረሻ አረበት እናቴ ብላ ህድት ስትል እሱ መጠጡን ይዞ ቁጭ አለ። አሁንም ሽምጥጥ እያደረገ ይቀዳል፣ ሽምጥጥ እያደረገ ነበረ። ማህሌትና ኤፍራታ ተገናኝቶ አይ እኔ በቃ ደህና ነኝ፣ አይዞሽ ቤቴ እስከምገባን የቸኮልኩኝ አሁን ተሳክቶልሽ ብትገቢ ደስ ይለኛል። ገብቶኛል፣ አታስቢ። አንቺ እኮ ከቤትሽ እስከመውጣልሽ ነው። አብሽሪ፣ የዚህን ወር ውስጥ እኔ ነኝ ክራውን መከፍልልሽ። ከምርሽ ነው? አሁን እኮ እየተሳካልኝ ነው፣ ነገሮች እኮ ተስተካከሉ። አንቺ እኮ ድሮውንም ታሳኪዋለሽ፣ ያልሽውን ታሳኪዋለሽ። ብሩክ እኮ ያቺ መርዝ ልጁ ምን እንደምትሆን እናያለን። ቅድስትን ብትሆን አዎ፣ እሷንማ ቅድስትንማ ብሩክ እስር ቤት እንደገባ እሷንማ ምን እንደማደርጋት አላውቅም። አሁንስ እኔንም እየፈራሁሽ እየነገርኩሽ ነበረ። እኔ መሀሌት ከባድ ነኝ ብዬሽ ነበረ፣ ግን እኮ አሁን አመንኩኝ እህቴ፣ በጣም አንቺ ኮራሁ። በቃ ነገ ብሩክን እስር ቤት ይገባል። እኔ ከዝና ጋር ሆኖ ቤቴን የራሴ አደርጋለሁ። መሀሌት ከቤቱ ግን አንድ ክፍል አትሰጭኝም? አይ አንድ ክፍል አይቼ እንድትኖሪ አደርጋለሁኝ። ግን ለምንድን ነው ይህ ሕክምና ማስረጃውን የፈለጉት? እነሱን ራሳቸው forensic ነው forensic የሚባል ምርመራ ያስፈልጋቸዋል። እሱ ደግሞ መጨመር አለበት። እንዴት ሞገስ ቪዲዮውን እለቀዋለሁ ብሎ ሳይለቀው ቀረ። ለእኔ ክር ሳይሆን ለብሩክ ስል ሳይለቀው ቀረ። ግን ቢለቀውሳ? አይ አይለቀውም። ደግሞ ቢለቀውም ብሩክን ከመታሰር እንደማያድነው ያውቃል። ስለዚህ ይቺ የመጨረሻ መጫወቻ ካርድ ስለሆነች ለእሱ ጠቃሚ ነገር ሳያገኝ እንዲህ በቀላሉ አይለቀውም ብላ ስትላትኝ ኤፍራታና ማህሌት እንግዲህ ያው መኮንኮናቸውን ቀጥለዋል ማለት ነው። እንከስ እያለች እያስመሰለች ነበረ ማህሌት። ዝና ደግሞ ከሉላ ጋር ተገናኝተው እኔ በልሽ ለምን ከዚህ መስኮት የምትቆሚ እና አሁን የት ልቆም? ውጭ እኮ ናፈቀኝ ብላ ስትለው ለዝና አይ አይመስለኝም ብሎ ይላታል። ያ ያልሽው ልጅ መጥቶ እዚህ እየተገተረ ሳይሆን አይቀር እባክህን እሱን ተወው። ቆይ እሺ ስለ እሱ ሳነሳ ምንድን ነው እንደዚህ የምትሆኝ? አይ እኔ ውጩን ለማየት ስለምናፍቅ ነው እዚህ የምቆመው። አንድ ቀንማ ሳላጮልሽ አልቀርም። ምን አገባኝ እኔ። እንዴት ነው እንዴት እንደዚህ ትናገርኛለሽ? በዱላ ነው የሚያምን። አዎ አውቃለሁ። በጣም ጥጋብ አለሽ። ሁለተኛ ከዚህ መስኮት ባገኝሽ እንደዚህ አንጠልጥዬ ነው የምጥልሽ። እሱማ እረፍት ነበረ። ኧረ ኧረ ይቺ ልጅ ብሎ ይችን ይወዳል ዝና እያለ ፎገርላባት። አንቺ ምንድነው ጥጋብ ከዚህ ላይ አፍንጫሽ ላይ የመጣ? ነይ እስኪ አሁን እባክህ ዝና ተወኝ። እየገፈተረ እጇን ያዝ አድርጎ ዝና ይዟት ወደ class ገባ። የሰው ልጅ በማታለል ነው እንጂ በዱላ ይሆናል እንዴ? ከዛ እሱም እባክህን ተወኝ እያለ ስትለውም አልሰማትም ነበረ። ምክንያቱም እዚህ የምትቆሚ እዚህ የምትወጪ ሞገሴን ታያለሽ፣ ሞገስ ስለሚመጣ እዚህ ታያለሽ ብሎ ነበር። ሞገሴም እንግዲህ መጠጡ ጋር ቀጥሎበታል እየጠጣ ነው። ወይ ሊደርስብኝ ነው። ሳክረሃል መሰለኝ አሁን የት ነው ያለው? ያለ ዝና ደውሎበት እና ቡልቡላ ማዞሪያ ነኝ ና እጠብቅሃለሁ እያለ ሲለው ሞገሴ አሁንም መጠጡን እያነሳ ይገጥመዋል። አንቺ ወንጀል እኮ ነው ያለብን ጣጣ ሳያልቅ ሌላ ጣጣ ደግሞ ልትጨምሪብን ነው እንዴ? እና ቤቱ በረዶ ሆነ እኮ። ከዚህ ቤት ስመጣ ያን ደስታ ነበረ። ያኔማ ምሳሌ ልትተክም ስለነበረ ነው። እኔ ምነው ሙራ አንድ ኩላሊቴን ልሞሽረው እኔ አንድ ይሆናለሁ። ምን አለ በዚህ ሰዓት ባታስቂ። በቃ እኔ እንደዛ እኔ ሀዘንና ጭንቀት እኔ አልወድም፣ በጣም ነው የሚያስጠላኝ። በቃ የሚጠቅም ከሆነ እንብላውና እናሳክመው። ዳጣ አንቺ እኮ ሀዚ ውስጥ ከተትልሽ አይደለ ሀዘን በቃ ደስተኛ የምትሆኚ ከሆነ የድሮ ጓደኞች ጋር መሄድ ትችያለሽ። አረ ምንም ስታዝኑማ እንዴት ሄደ ጥያችሁ እላለሁ። ስትደሰቱ አብሬያችሁ ሁኚ፣ በሀዘናችሁ ጊዜ ጥያችሁ ልሄድ ነው። በእርግጥ ይሄ መንገድ ላይ ያደገ እምቢ ነው ካላሉ ኩላሊቱን ቢሆን ሸምሮ ብላ ለብሩክ ያዝናልን ነበር። ቅድስት እራ ካልደረሰ እስቲ አቅርቢላት፣ አሁን ለፈለፍኩብህ አይደለ ብሩኬ እያለች ስትለው ቅድስት ምራት ልታቀርብ የምትለው ጨንቋታል። ጩጩዋን የምትሻለኝ ተኝታን አሁን ልጅ እኮ ታመመችብኝ፣ ምሳሌ ታማብኛለች ዳጣ እና አሁን ልታለቅስ ነው። ኧረ ላሽ ምንም አትሆንም እንዴ ምንም አትሆንም ትለኛላችሁ። የውሸት ተስፋ ነው የምትሰጡ። እውነቱን ግን የሚያውቀው አንድዬና እኔ ነን። አዎ ጋሼ ምንም አትሆንም። እንዴት ነው ደህና የምትሆነው? እስኪ ንገሩ። ቀኗ እኮ እየደረሰ ነው። ታልታከመች እኮ ልጄ ትሞትብኛለች። ምን አይነት ነገር ነው የምታወሩት? ራስሽ ንገሪው እስኪ ስትላትኝ በቃ ተስፋ ማድረግ ነው የሚሻል። ለሰው ልጅ እኮ ህይወቱ ተስፋ ነው። ተስፋ ማድረጉ ነው ጥሩ። ምንም አትሆንም እያለ ዳጣ ምክር ቢጤ ለገስ አደረገላቸው። ምክንያቱም እሱ እየተጨናነቀ ስለሆነ ከስንት አንድ ቢመለስ ብሎ ማለት ነው። እንግዲህ ብሩኬ ሰክሯል። እኔ እንዳንተ እያለ ጠጥቻለሁ እያለ ወይኔ ምን ላድርግ እያለ ነበረ ሞገሴ። ግን እንግዲህ ዝና ካገኘው አያተርፈውም። ምክንያቱም መጀመሪያ ላይ ደውሎለት ስለነበረ ዝና እንኳን ለሞገሴ ለሚስቱም አልሆነ፣ ሚስቱንም እያስፈራራት ነበረ። ጭራሽ በካልች እያለ መቶ ሞገሴን መቱት። እዛ ሲመት ኧረ ወይኔ ኧረ ወይኔ እያለ እየተንከባለለ ነበረ። ደጋግሞ እየመቱት ነበረ። ማህሌትና ኤፍራታ ደግሞ እየሄዱ ነበረ። በሰላም ነው? ደስታው እኮ ነው። ሰሞኑን እኮ በጣም ደስታ ላይ ነኝ። ብታይ የምተኛው እንቅልፍ እንዴት እንደነግርሽ አልችልም። እንዴት አትተኝ እንዲህ በድል ተንበሽብሸሽ በጣም ነው ደስ ያለኝ። ግን እኮ ደስታዬን የሚሆነው ቤቱ የራሴን ሳደርግ ብቻ ነው። ቅድስትን አረሳሻት? ለእሷማ ዋጋዋን ሳትሰጫት ደስታሽ እኮ ሙሉ አይሆንልሽም። እንዴት እረሳታለሁ? ያችን ተምችማ መቼም አረሳትም። ከዝና ጋር ሁኜ ነው የምረጫት። ያነቀችኝን እኮ መቼም አረሳትም። ታየውማ ብዙ የሚበቀላቸው ሰዎች አሉ። አንቺ እኮ ምርጥ እህቴ ነሽ። ከዚህ ቀደም እኮ ያስከፋውሽ እኮ ይቅር በይኝ። እነው ፈራሽኝ? ከምር ማለት ፈራውሽ። አይ አትፍሪኝ፣ እንደውም በእኔ ነው መመካት ያለብሽ እያለች ራሷን ጠበረችባት። አረ እሷም እየለበለበቻት ነበረ ኤፍራታ ከምሯ ሳይሆን ከአንጀቷ ሳይሆን ከአንገቷ ማለት ነው። እንግዲህ ሞገሴንም ደባድበው ጥለውታል። የሆነ ሰው ብድግ ያደርገዋል። እያዩ ዝም ብለው ልፍ አሉ። አሁንም እይታርጉ በቃ ይጨብጡ እንዴ። እኔ መሀሌት ከዚህ በኋላ አይደለም ሽማግሌ ምንም ነገር ቢመጣ አልንቀሳቀስም። ከዚህ በኋላ ወደ ኋላ እንዳትይ፣ እኔንም ከቤት ኪራይ በገላገልሽኝ መኝ ነፃ አወጣሻለሁ
እያለች ትላታለች።
ከዛ ሳቅ ብሎ ዝም አለ። ከዛ ሞገሴን እያዩት ነበረ ቁጭ ብለው ምንድን ነው እዚህ ሰው የተሰበሰበ? አይ ሰው መኪና ገጭቶ ይሆን እንዴ? ግን ሞገሴ ምን ይሆን የገጨው እያሉ ነበረ ማለትና ኤፍራታ ተገናኝተው። እሺ ዳጣ ደግሞ ስልክ ደውላ አለሁልሽ እና ደህና ናችሁ? አዎ አዎ፣ ጠፋሁባችሁ አይደለ? የሆነ ችግር እኮ ገጠመኝ። አሁን የሆነ ነገር እኮ ልነግርሽ ነበረ እያለ ዳጣ ደውላለሽ። አይ አፉ በለኝ ይቅርታ በለኝ ያንን አዎ ብላ ስትለው ምን ሆኖ ነው ይሄ ፀጉሩ ገባ ገባ ያለው ነው እንዴት? ይሄ ላይ እኮ መንገድ ላይ ወርቋል። የት ነው ቦታው ያለ? ማርያም ማዞሪያው ላይ ነው ያለ እና እስከምደርስ ድረስ አጥነው እንዳከድ። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።